ምዕራፍ 12:1 ላይ ያለው ሀሳብ ነው ማነበው። እንግዲህ ይላል፣ ወንድሞቼ ሆይ ይላል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ እና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ለአእምሮ የሚመች አገልግሎታችሁ ነው ይላል። እዚህ ቦታ ላይ እግዚአብሔር ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሳይልክ በፊት፣ መከራ ሳይቀበል በፊት እግዚአብሔር ይህንን ትውልድ፣ ይህንን ሕዝብ ለማዳን ብዙ ጥረት አድርጓል። ብዙ ጥረት አድርጓል። ለምሳሌ ስንል በአዳም ሞክሯል፣ በሙሴ ሞክሯል፣ በኢያሱ ሞክሯል፣ በነቢያቶች ሞክሯል፣ ሕግ በማውጣት ሞክሯል። ብዙ አይነት ያ ሁሉ ነገር ሁሉ fail አድርጓል። እኛን እግዚአብሔርን ሊያስደስተው አልቻለም። Please listen to me። ይህ ሁሉ እግዚአብሔር የላካቸው ሰዎች፣ ነቢያቶች፣ የሕግ ሰዎች የእንስሳት ደሙን ቢያፈሱ፣ የእንስሳት ደሙን ቢያርዱ እግዚአብሔር ፈጽሞ ሊደሰት ሊረካ አልቻለም። እግዚአብሔር ነፃ ማውጣት አቅቶት ነው? እግዚአብሔር ለትውልዱ breakthrough ማድረግ አቅቶት ነው ወይ ብዬ ራሴን ስጠይቅ እግዚአብሔር አላቃተው። ያቃተው እኛ ነን። ያቃተን እኛ ነን። በብዙ እንቆቅልሽ ውስጥ ያለን፣ የእግዚአብሔርን ሐሳብ ፈጽመን ልንረዳ አልቻልንም። ይኸውላችሁ ወገኖቼ፣ እግዚአብሔር እኔና እናንተን በዚህ ምድር ላይ ያስቀመጠበት፣ የፈጠረበት አንዱ ትልቁ ምክንያት፣ ትልቁ vision፣ ትልቁ ጎል እግዚአብሔርን ለማምለክ ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ የጌቶች ጌታ ነው። አንድ ነገር ለማለት ፈልጋለሁ። እግዚአብሔር አምላክ እኔን፣ እናንተን፣ ሁላችንም ለምን ፈጠረ? ለምንድን ነው እግዚአብሔር እኔን የፈጠረው? ለምንድን ነው እግዚአብሔር በዚህ ዓለም ላይ፣ ለምንድን ነው እግዚአብሔር ወደዚህ ዓለም እኔን ያመጣኝ? ለምንድን ነው ፓስተር ታምራት እናንተን ሁላችሁም ዛሬ እስቲ በእግዚአብሔር ፊት ራሳችሁን እንድትጠይቁ። በእውነት በብዙ ነገር ውስጥ አልፈናል። ብዙ ነገሮችን አድርገናል። በዓለም ዞረን ይሆናል። መጥፎንም መልካም ነገርንም ቀምሰን ይሆናል። እኔ ግን ዛሬ አንድ ግለሰብ፣ አንድ ሰው ወደ ራሱ አእምሮ ተመልሶ እግዚአብሔር ለምንድን ነው የፈጠረኝ? እግዚአብሔር ለምንድን ነው የፈጠረኝ? እግዚአብሔር ጌታ ኢየሱስ ክርስቶስን የሚወደውን አንድያ ልጁን ለምንድን ነው ለዚህ ዓለም ለዚህ ምድር አሳልፎ እየሰጠው? ይህን ሁላችሁም እንድትጠይቁ ፈልጋለሁ። በዚህ ሳምንት ሁላችሁም ሳምንታችሁን እስቲ በዚህ እንጀምር። ሳምንታችሁን እግዚአብሔር ለምንድን ነው፣ why he made me, why he create me, who I am, what am I doing in this earth ብላችሁ እስቲ በእውነት ራሳችሁን ጠይቁ። እኔ ግን አንድ ነገር ዛሬ መናገር ፈልጋለሁ። እግዚአብሔር እኛን ስፈጥር፣ እግዚአብሔር እኔን ስፈጥር በዚህ ምድር ላይ እግዚአብሔርን ላመልከው ነው። በደንብ ስሙ። እግዚአብሔርን ላመልከው፣ እንዳመልከው እግዚአብሔር እኔን ፈጥሮኛል። አምልኮስ ማለት ምን ማለት ነው? እንዴት አድርጌ ነው እግዚአብሔርን ማምለክ ያለብኝ? በምን አይነት ሁኔታ? ለምሳሌ ከእግዚአብሔር ቃል አንድ ስፍራ ባነብ በጣም ደስ ይለኛል። የማወራው ነገር ጠንከር ያደርገዋል። የማወራው ነገር በጣም ጠንከር ነው የሚያደርገው እና የእግዚአብሔር ቃል ሁላችሁም ሮሜ ምዕራፍ 12:1 ላይ ያለውን ሀሳብ ነው ማነበው። ምንድን ነው የሚለው? እንግዲህ ይላል ወንድሞቼ ሆይ ይላል። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኝ እና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ለአእምሮ የሚመች አገልግሎታችሁ ነው ይላል። እዚህ ቦታ ላይ፣ እዚህ ስፍራ ላይ የእግዚአብሔር ሰው ለእኛ መልእክቱን ሲያስተላልፈን ይህን ሰውነትክን፣ ሰውነትሽን፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን የሚቀድስ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚሸት፣ ጥሩ መዓዛ ያለው፣ ለእግዚአብሔር የሚታዘዝ፣ ለቅድስና የጨከነ ይህንን ሕያው ይላል። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በጣም ውስጤን አንድ የነካኝ መልእክት አለ። እግዚአብሔር ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሳይልክ በፊት፣ መከራ ሳይቀበል በፊት እግዚአብሔር ይህንን ትውልድ፣ ይህንን ሕዝብ ለማዳን ብዙ ጥረት አድርጓል። ብዙ ጥረት አድርጓል። ለምሳሌ ስንል በአዳም ሞክሯል፣ በሙሴ ሞክሯል፣ በኢያሱ ሞክሯል፣ በነቢያቶች ሞክሯል፣ ሕግ በማውጣት ሞክሯል። ብዙ አይነት ያ ሁሉ ነገር ሁሉ fail አድርጓል። እኛን እግዚአብሔርን ሊያስደስተው አልቻለም። Please listen to me። ይሄ ሁሉ እግዚአብሔር የላካቸው ሰዎች፣ ነቢያቶች፣ የሕግ ሰዎች የእንስሳት ደሙን ቢያፈሱ፣ የእንስሳት ደሙን ቢያርዱ እግዚአብሔር ፈጽሞ ሊደሰት ሊረካ አልቻለም። ሊረካ አልቻለም እግዚአብሔር። የእግዚአብሔር ሀሳብ ፈጽሞ ሰዎቹ ሊረዱ አልቻሉም። እኔ ግን በዚህ ዘመን ቤተ ክርስቲያን ትንሽ ማውራት እፈልጋለሁ። በዚህ ዘመን ቤተ ክርስቲያን በእውነት ያለንበት ሁኔታ በጣም አስጊ ሆኗል። በጣም አስጊ ሆኗል። በጣም አስቸጋሪ ሆኗል። በጣም ቤተ ክርስቲያን ኃይል አጥታ፣ ቤተ ክርስቲያን ጉልበት አጥታ፣ በቤተ ክርስቲያን ውስጥ የፈውስ አቅም፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል manifest የማያደርግበት ለምን እንደሆነ መናገር እፈልጋለሁ። በእውነት ለምንድን ነው ሰዎች በቁስል ጋር ጌታ የሚያመልኩት? ሰዎች ከችግር ጋር ጌታ የሚያመልኩት? ሰዎች ከጥያቄ ጋር ጌታ የሚያመልኩት? እግዚአብሔር መፈወስ አቅቶት ነው? እግዚአብሔር መፈወስ አቅቶት ነው? እግዚአብሔር ነፃ ማውጣት አቅቶት ነው? እግዚአብሔር ለትውልዱ breakthrough ማድረግ አቅቶት ነው ወይ ብዬ ራሴን ስጠይቅ እግዚአብሔር አላቃተው። ያቃተው እኛ ነን። ያቃተን እኛ ነን። በብዙ እንቆቅልሽ ውስጥ ያለን፣ የእግዚአብሔርን ሀሳብ ፈጽመን ልንረዳ አልቻልንም። ይኸውላችሁ ወገኖቼ፣ እግዚአብሔር እኔና እናንተን በዚህ ምድር ላይ ያስቀመጠበት፣ የፈጠረበት አንዱ ትልቁ ምክንያት፣ ትልቁ vision፣ ትልቁ ጎል እግዚአብሔርን ለማምለክ ነው።
የራሳችን የሆነ ጭቃ እንድናቦካ አይደለም። የራሳችን የሆነ ministry እንድንቋቋምም አይደለም። የራሳችን በሆነ መንገድ ሄደን ዓለም ላይ እንድንደሰትም አይደለም። እግዚአብሔር እኔን የፈጠረበት ትልቁ ምክንያት እግዚአብሔርን ላመልክ ዘንድ ፈጥሮኛል። አምልኮ ማለት መዘመር ማለት አይደለም። አምልኮ ማለት፣ I'm sorry to say that፣ አምልኮ ማለት keyboardist ደርድረን፣ keyboard ደርድረን፣ ጊታር ደርድረን፣ ከበሮ ደርድረን፣ sound system አስተካክለን፣ የተለያዩ ዘማሪዎች ነጮች፣ ጥቁሮችን፣ ሴቶችን stage ላይ አቁመን አይደለም። አምልኮ ማለት አይደለም። አምልኮ ማለት ጎንበስ ቀና ማለት ማለት አይደለም። አምልኮ ማለት መጮህ ማለት አይደለም። አምልኮ ማለት መጨፈር ማለት አይደለም። Please በደንብ ስሙ። አምልኮ ማለት እዚህ ስፍራ ላይ ቅድም ሮሜ ምዕራፍ 12 ላይ እግዚአብሔርን እንዴት ማምለክ ነው ያውላችሁ። እንደውም አንድ ቦታ ላይ እንደዚህ ይላል። Please listen to me this። አንድ ቦታ ላይ እንደዚህ ይላል። ማቴዎስ ምዕራፍ 5:23 ላይ ሄዳችሁ ስታነቡ እንደዚህ የሚል ቃል አለ። ማቴዎስ ምዕራፍ 5 ቁጥር 23 ሄዳችሁ ስታነቡ እንደዚህ ይላል። እንግዲህ መባን መሰዊያ ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ 24 ላይ እንደዚህ ይላል። በዚያ መሰዊያው ፊት መባን ትተህ ሂድ ይላል። ይህም በደንብ ስሙ። በዛ መሰዊያው ሳታስገባ፣ መሰዊያው ሳታስገባ ለመስጠት የፈለግከው ነገር እዛው አስቀምጠ አስቀምጠ ሂድ። አስቀድመ ከመስጠትም በፊት ለጌታ አምልኮ፣ ለጌታ መስዋዕትን፣ ለጌታ ክብር፣ ለጌታ ምስጋና ከማቅረቢ በፊት ይላል። ከማቅረቢ በፊት አስቀድመ ከወንድም ጋር ታርቅ ይላል። ይሄ የእግዚአብሔር ትእዛዝ ነው። ይሄን ራሱ ክርስቶስ ኢየሱስ የተናገረበት ነው። በደንብ ስሙ። ይሄን ራሱ ክርስቶስ የተናገረበት ነው። ይሄ ከክርስቶስ ያገኘን ክርስቶስ ቀጥታ ትእዛዝ ለእኛ ለልጆቹ ለእኛ ለአማኞች ክርስቶስ ቀጥታ ተናግሮ ከወንድሜ ጋራ ተጣልተ፣ ከእህት ጋር ተጣልተ፣ ከሰዎች ጋራ ተጣልተ መሰዊያክን አልቀበልም ማለት ነው። እዚህ ቦታ ላይ የምታቀርበውን ምስጋና፣ የምታቀርበውን ዝማሬ፣ የምታቀርበውን worship ን፣ የምታቀርበውን whatever አልቀበልም ማለት ነው። መጀመሪያ ለእኔ ምስጋና፣ ለእኔ መስዋዕት፣ ለእኔ አስራት፣ ለእኔ መባ ከመስጠት በፊት ሂድና ከወንድሜ ጋር ከተጣለው፣ ከእህቴ ጋር ከተጣለው፣ ከጎረቤቴ ጋር ከተጣለው፣ ከጓደኛ ጋር ከተጣለው፣ ከምዕመናን ጋር ሂድና መጀመሪያ ታርቅ። ከባድ ነው። ከባድ ነው። ከባድ ነው። ከባድ ነው። ከዛ በኋላ መጥተህ መባህን በቤተ ክርስቲያን ከረጢት ውስጥ አስገባ ይላል እዚህ ቦታ ላይ። ቅዱሳን፣ በእግዚአብሔር ስም የምለምናችሁ ነገር ቤተ ክርስቲያን እኛ አገልጋዮች፣ እኛ ፓስተር ባዮች፣ እኛ ዘማሪ ባዮች ከእግዚአብሔር መንገድ፣ ከእግዚአብሔር መንገድ፣ ከእግዚአብሔር ቃል ፈር ለቀናል፣ ፈር ለቀናል፣ ፈር ለቀናል። የእግዚአብሔርን ቃል የሚለውን እያደረገን አይደለም። ተጣልተን እየዘመረን በቤተ ክርስቲያን ውስጥ ክብር አይገለጥም። ተጣልተን ሙዚቃ መሳሪያ እየተጫወተን በቤተ ክርስቲያናት ውስጥ ክብር አይገለጥም። በሀገራችን ላይ እርቅ አይገኝም።
ለውጥ አይገኝም። ጦርነቱን ልናስቆም አንችልም። በሽታ ልናቆም አንችልም። ቤተ ክርስቲያን በጨለማ ላይ ተጽዕኖ ልትፈጥር አትችልም። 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 ስለዚህ ምን መሆን አለብን? እባካችሁ ወደ መስቀሉ እንመለስ። እባካችሁ ወደ ኢየሱስ እንመለስ። ዘማሪ አምልኮን እግዚአብሔር እየተቀበለ አይደለም። ፓስተር ስብከትን እግዚአብሔር እየተቀበለ አይደለም። ነቢይ ትንቢትን እግዚአብሔር እየተቀበለ አይደለም። ወንድሞቻችን ገለናል። ወንድሞቻችን ገለናል። ወንድሞቻችን ገለን ቀብረን በወንድሞች ደም ላይ ቆመን እያስመለከን ነው። እግዚአብሔር ደግሞ ይሄንን አይፈልግም። እህቶቻችን ገለን፣ ፓስተሮቻችን ገለን፣ ምእመናን ገለን፣ አንዴ የጎልማሶች ፕሮግራም እያለን፣ አንዴ የሴቶች ፕሮግራም እያለን፣ አንዴ የታምራት ፕሮግራም እያለን፣ አንዴ የምናምን እያለን በእውነት የእግዚአብሔር ክብር የሚገለጥ ይመስላችኋል? በእውነት ይመስላችኋል? እባካችሁ ወደ አእምሯችሁ ተመለሱ። አእምሮ እንዳለ ሰው ማሰብ ጀምሩ። እባካችሁ በእግዚአብሔር ስም የምለመናችሁ ነገር እግዚአብሔር አምልኳችሁን አይቀበልም። ዝም ብለህ አትልፋ፣ ዝም ብለህ አትድከም፣ ዝም ብለህ ጎንበስ ቀና አትበል፣ ዝም ብለህ አታሸብሽብ፣ ዝም ብለህ አትጨፍር። እግዚአብሔር አምልኮን የሚቀበለው መጀመሪያ ሕያው መስዋዕት አድርገህ ራስህን ከጥፋት፣ ከጥላቻ፣ ከዘረኝነት፣ ከጨለማ፣ ከዝሙት፣ ገንዘብን ከመውደድ መጀመሪያ ከዚያ ስፍራ ራስን መልሰህ ለእግዚአብሔር ሕያው መስዋዕት አድርገህ ራስን ካቀረብክ በኋላ ለእግዚአብሔር በቅድስና ነው እግዚአብሔር የሚመለከው። Please በደንብ ስሙ። Please በደንብ ስሙ። Please በደንብ ስሙ። አምልኮ አካላዊ፣ አይምሯዊ፣ ስሜታዊ፣ መንፈሳዊ የሆነ ነገር ይፈልጋል። አምልኮ አይምሯዊ፣ አካላዊ፣ ስሜታዊ፣ መንፈሳዊ atmosphere ኡን ይፈልጋል። አንድ ነገር ከጎደለ እግዚአብሔር ማን ያውቃል? አንዳንድ ሰዎች ዛሬ እኮ ቤተ ክርስቲያን ውስጥ ነው ስለተጨፈረ፣ ሙዚቃ መሳሪያ በደንብ ስለተጫወተ፣ ጩኸት ስላለ፣ ህዝቡ ሁሉ ስለተጨፈረ፣ ወይኔ የእግዚአብሔር ክብርን፣ የእግዚአብሔር ክብር አይደለም። በሙዚቃና በ keyboard የእግዚአብሔር ክብር ይገኛል ብለን ማሰብ አንችልም፣ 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 አንችልም። አምልኮ በቃላት ብዛት፣ በጭፈራ ብዛት፣ በመሳሪያ ብዛት፣ በጩኸት ብዛት ወይ ሳክስፎን ወይም keyboard ወይም ጊታር የምናመልክበት አይደለም። አምልኮ ማለት እግዚአብሔር ከኛ የሚፈልገው እሱን አይደለም። Please listen to me። እሱ አይደለም፣ እሱ አይደለም። ዛሬ የአምልኮ ታሪክ ከቤተ ክርስቲያን መካከል ላይ የጠፋው፣ የእግዚአብሔር ክብር ቤተ መቅደሱን የለቀቀበት አንዱ ትልቁ ሰዎች እርስ በርስ ደም አፍስሶ እጆቻቸውን በደም አጥቦ እግዚአብሔርን እናገለግላለን የሚሉ ሰዎች በምድራችን ላይ በዝተዋል። ይሄ ማንም አይነግረንም እኔ ካልነገርኩ በስተቀር። ሁሌ ስሙ፣ ይችን በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ይችን ስሙልኝ፣ አድርሱልኝ፣ ለሚመለከተው አካል አድርሱልኝ። እግዚአብሔር አምላክ አምልኳችሁን አይቀበልም። ጌታ በጣም አዝኗል። እችን አድርሱልኝ፣ ለዘማሪዎች፣ ለፓስተሮች፣ ለቤተ ክርስቲያን፣ ለጨፋሪዎች ይችላል። እግዚአብሔር አምልኳችሁን ፈጽሞ እግዚአብሔር አይቀበልም። እግዚአብሔር አልተደሰተም። ለምን ቢባል አንተ ነፍሰ ገዳይ ነህ። ወንድምን ጠልተህ፣ እህትን ጠልተህ፣ በክርስቶስ የዳነን ሕዝብ ጠልተህ፣ በአንተ በቃላት ወይም በዜማ ወይም በጥላቻ የሚመለክ አምላክ እኛ አናቅም። እኛ አናቅም፣ አናቅም። ወገኖቼ እባካችሁ ወደ አይምሮ ተመለሱና አስቡት። ይህን የእግዚአብሔርን ቃልን አሰላስሉት። እግዚአብሔር ሰብልዬ welcome ልልሽ እፈልጋለሁ። ፍናስ welcome፣ አዳኔ welcome። አንድ ነገር ልንገራችሁ። እግዚአብሔር ጌታ ኢየሱስ ክርስቶስን፣ እግዚአብሔር ጌታ ኢየሱስ ክርስቶስን፣ እግዚአብሔር የሚወደውን አንድያ ልጁን፣ አንድያ ልጁን አሳልፎ ወደዚህ ዓለም ወደዚህ ምድር ለእኔና ለእናንተ የላከበት ትልቁ ምክንያት እንድንቀደስ ነው። ተቀድሰን እግዚአብሔርን እንድናገለግል ነው። ተቀድሰን እግዚአብሔርን እንድናመልክ ነው። ወገኖች በደንብ ስሙ። እግዚአብሔር ከልጁ ሞት በፊት በእንስሳት ሞክሯል። በእንስሳት ደም ሞክሯል። በሕግ ሞክሯል። በነቢያቶች ሞክሯል። በኃያላን ሞክሯል። በነገስታቶች ሞክሯል። በተለያዩ ነገር ሞክሮ እግዚአብሔር የፈለገውን result፣ የፈለገውን ውጤት ሊያገኝ አልቻለም። አለማግኘቱ የተነሳ ራሱ አሰበ። እንዴት አድርጌ ነው ፓስተር ታምራትን ማዳን የምችለው? እንዴት አድርጌ ነው እህታችን ሰብሌን ማዳን የምችለው? እንዴት አድርጌ ነው ፍናሴን ማዳን የምችለው? እንዴት አድርጌ ነው እኔና አንተን ማዳን የምችለው? እንዴት አድርጌ ነው ከጨለማ፣ ከሞት፣ ከስቃይ፣ ከጥላቻ፣ ከዘረኝነት፣ ከጨለማ፣ ከመርገም እንዴት አድርጌ ነው ማዳን የምችለው? ብዙ ነገር ሞከርኩት፣ ብዙ ተራራ ወጣሁት፣ ብዙ ቁልቁለት ወረድኩት፣ ብዙ እንስሳቶችን አሳረድን፣ በተለያየ ነገር ወጣን፣ ምንም ልናገኝ አልቻለም ብሎ ጌታ እግዚአብሔር ለአንዴና ለመጨረሻ የሚወደውን አንድያ ልጁን ለእኔና ላንቺ ልክ እኛ እቤት ውስጥ በሬ እንደምናርድ፣ በደንብ ስሙ። ልክ እኛ ፍየል እንደምናርድ፣ ልክ እኛ በግ እንደምናርድ እግዚአብሔር የሚወደውን አንድያ ልጁን ለእኔና ላንቺ አረደ፣ አረደ፣ መስዋዕት አደረገ፣ መስዋዕት አደረገ፣ ከፈለ። ማንም ሰው መክፈል የሌለበት፣ ማንም ሰው መክፈል የማይችለው መስዋዕት፣ በደንብ ስሙ፣ መስዋዕት ለእኔና ላንቺ እግዚአብሔር አሳልፎ መስዋዕት አደረገ። ማንን? ልጁን። እኛስ ምን አይነት አምልኮ፣ ምን አይነት መስዋዕት ነው ለእግዚአብሔር እያቀረበን ያለን? እባካችሁ ራሳችሁን ጠይቁ። እባካችሁ እስቲ በዚህ ሳምንት እስቲ ሳምንታችሁን ወደ መስቀሉ ተመለሱና እስቲ እግዚአብሔርን ትክክለኛ አምልኮ እስቲ ለማቅረብ ሞክሩ። ትክክለኛ አምልኮ፣ እግዚአብሔር የሚወደው፣ እግዚአብሔር የሚሸተው፣ በእግዚአብሔር ዘንድ ተወዳጅነት ያለውን አምልኮ እስቲ ለማቅረብ እስቲ ወደ አይምሯችሁ ተመለሱ። እግዚአብሔር በሙሴ አልረካም። እግዚአብሔር በኤልያስም አልረካም። እግዚአብሔር በአዳምም አልረካም። እግዚአብሔር በነቢያቶችም አልረካም። እግዚአብሔር የረካው በማን ካላችሁ፣ እግዚአብሔር የረካው በልጁ በኢየሱስ ክርስቶስ ብቻ። ኢየሱስን አሳልፎ በማረዱ፣ ኢየሱስን አሳልፎ ደሙን እንዲያፈስ በማድረጉ፣ ኢየሱስን ለአንዴና ለመጨረሻ ኃጢአትን በደልን ከኛ ላይ የሰበረበት ኢየሱስ ከመሆኑ የተነሳ እግዚአብሔር በኢየሱስ ላይ እርካታ አገኘ።
እግዚአብሔር ኢየሱስ ላይ ተደሰተ፣ በማቅረቡ ተደሰተ፣ በመስዋዕቱ ተደሰተ፣ በመሞቱ ተደሰተ፣ ደሙን በማፍሰሱ ተደሰተ። ሕያው መስዋዕት አድርጎ ጌታችን ኢየሱስ ለእኛ በማቅረቡ እግዚአብሔር ተደሰተ። በእንደዚህ አይነት መስዋዕት የተከፈለበትን ክርስትና፣ በእንደዚህ አይነት መንገድ፣ በእንደዚህ አይነት መከራ እግዚአብሔር ለእኛ የዳነበትን መንገድ የምታረክሱ ሰዎች፣ የምታረክሱ ሰዎች፣ የምታረክሱ ሰዎች፣ ተራ የምታደርጉ ሰዎች፣ እባካችሁ በዚህ ሳምንት ግድ የለም፣ ግድ የለም፣ ትጠቅሙበታላችሁ። ግድ የለም፣ እግዚአብሔር ጸሎታችሁን ይሰማል። ግድ የለም፣ እግዚአብሔር አምልኳችሁን ይቀበላል። ግድ የለም፣ በዚህ ሳምንት እስቲ right things let's do። እስቲ ትክክለኛ ነገር በዚህ ሳምንት እናድርግ። ትክክለኛ ነገር እስቲ በዚህ ሳምንት እናድርግ። ትክክለኛ ምስጋና፣ ትክክለኛ አምልኮ፣ ትክክለኛ ውዳሴ እስቲ በዚህ ሳምንት በእውነት እስቲ እናድርግ። በእውነት እስቲ እንሁንለት። እግዚአብሔር በመስቀሉ ላይ በተሰራው ስራ ረክቷል። በመስቀሉ ላይ በተከፈለው ክፍያ፣ በፈሰሰው ደም፣ በተሰቀለው በናዝሬቱ ኢየሱስ ረክቷል። ረካ። Satisfy ሆኗል። ማ? እግዚአብሔር። ወገኖቼ፣ እግዚአብሔር ጌታ ኢየሱስ ክርስቶስን መስዋዕት አድርጎ በማቅረቡ እንዴት እንደተደሰተ ልነግራችሁ አልችልም። በእውነት ዛሬ እኔና አንቺ በምናቀርበው አምልኮ፣ እኔና አንቺ በምናቀርበው መስዋዕት እግዚአብሔር ይደሰታል ወይ? እግዚአብሔር ይደሰታል ወይ? እግዚአብሔር አምልኳችሁን ይቀበላል ወይ? ይኸውላችሁ ግን ክርስቶስ እንኳን ለሰዎች የእግዚአብሔርም እረፍት ሆኗል። እንኳን ለእኔ ይቅር፣ እንኳን ለአንቺ ይቅር፣ እንኳን ለዚህ ዓለም ይቅር፣ ጌታችን ኢየሱስ ክርስቶስ ለእግዚአብሔር እረፍት ሆኗል። እግዚአብሔር እንዲረጋጋ አድርጓል። እግዚአብሔር የልጁን ደም ተጠቅሞ ብዙዎች በመርገም ውስጥ፣ ብዙዎች በጭንቀት ውስጥ፣ ብዙዎች ከኃጢአት ውስጥ እንዲወጣ አድርጓል። ትክክለኛ ካሳ ነው የከፈለልን። ትክክለኛ ካሳ እኮ ነው እግዚአብሔር ለእኛ ለዚህ ምድር፣ ለዚህ ለጨለማ፣ ለእኔና ለአንቺ ትክክለኛ ካሳ፣ ማንም መክፈል የማይችለውን ትክክለኛ ካሳ እግዚአብሔር ለእኛ ከፈለ። ዛሬ ግን በየመንደሩ ምንድን ነው እየሰራን ያለ ነው? በየከተማው ምንድን ነው እየሰራን ያለ ነው? በየአድባራቱ በየቤተ ክርስቲያኑ ምንድን ነው እየሰራን ያለ ነው? ሙሐመድ ሞቷል እኮ። ሙሐመድ ሞቶ አልተነሳም። ሙሐመድ ሰውነቱ ተገኝቷል እኮ። የኢየሱስ ሰውነት አልተገኘም። የቡዳ ሰውነት ተገኝቷል። ቡዳ ሞቶ ቀርቷል። ኢየሱስ ግን ሞቶ አልቀረም። የኢየሱስን ስጋ ማንም ሰው ሊያገኝ አልቻለም። እባካችሁ፣ እባካችሁ፣ በእናንተ ውስጥ ያለው ኢየሱስ ማን ነው? ባንቺ ውስጥ ያለው ኢየሱስ ማን ነው? ባንተ ውስጥ ያለው ኢየሱስ ማን ነው?
በእኛ ውስጥ በልባችን ውስጥ ያረፈው ኢየሱስ ማን ነው? ማን ነው? ወገኖቼ እግዚአብሔር እኮ ትክክለኛ ካሳ ስለተከፈለ ትክክለኛ እርቅ ሆኗል። ትክክለኛ ሰላም ሆኗል። ትክክለኛ መረጋጋት ሆኗል። ትክክለኛ ፈውስ ሆኗል። ትክክለኛ እርካታ ሆኗል። ስለዚህ ይሄ Christ ነው በውስጣችን ያለው። ስለዚህ ይሄ Christ ነው በቤታችን ያለው። ስለዚህ ይሄን Christ በትክክለኛው መንገድ እናምልክ። በጥላቻ አናመልክ። በመገፋፋት አናመልክ። በዘረኝነት ውስጥ ሆነን አናመልክ። በዝሙት ውስጥ ሆነን አናመልክ። ለዚህ ነው የምንጸልየው ጸሎት ወደ እግዚአብሔር ጋር ያልደረሰው። ለዚህ ነው የምንዘምረው ዝማሬ ወደ እግዚአብሔር ጋር ያልደረሰው። ለዚህ ነው የምንጮኸው ጩኸት ወደ እግዚአብሔር ጋር ያልደረሰበት አንዱ ትልቁ ምክንያት ምንድን ነው ካላችሁ፣ ያለ ቅድስና እንጮኻለን፣ ያለ ቅድስና እናገለግላለን። አንድ ቃል ላንብብላችሁ። ዕብራውያን ምዕራፍ 10 አውጥታችሁ ብታነቡ የሚገርም ቃል ነው ያለው። ዕብራውያን ምዕራፍ 10 ላይ እንደዚህ ይላል። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደደም፣ ስጋ ግን አዘጋጀልኝ። 6 ላይ ሙሉ የሚቃጠል መስዋዕትና ስለ ኃጢአት የሚሰዋ መስዋዕት ደስ አላለም። እግዚአብሔር ደስ አላለም። 7 ላይ በዚያን ጊዜ እነሆ መጽሐፍ ጥቅልሉ ስለ እኔ እንደተጻፈ አምላኬ ሆይ ፍቃድን ላድርግ መጥቻለሁ አሉ ይላል። 8 ላይ በዚህ ላይ መስዋዕቱንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕት አልወደደም፣ በእርሱ ደስ አላለም ብሎ እነዚህን ሕግ የሚቀርቡት ናቸው አለ። ለሕግ የሚቀርቡት ናቸው አለ። 9 ላይ ቀጥሎ እነሆ አምላኬ ሆይ ፍቃድን ላደርግ መጥቻለሁ ብሏል። ሁለተኛውንም ሊያቆም የፊተኛውን ይሽራል። ያውላችሁ ሁለተኛውን ክርስቶስን ሊያቆም በፊት የነበረውን ሕጉን በፊት የነበረውን የኃጢአት መስዋዕት የሚቀርበው ነገር ምን አደረገ ይላል? ሽሯል። 10 ላይ በዚያም ፍቃድ የኢየሱስ ክርስቶስ ስጋ አንድ ጊዜ፣ በደንብ ስሙ፣ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ በማቅረብ ቀድሶናል ይላል። አንድ ጊዜ ፈጽሞ ወስነው ጨክነው እግዚአብሔር በማቅረብ እኔንና አንቺን ሁሌ እንዳንሰቃይ፣ እኔና አንተን ሁሌ በኃጢአት ክስ፣ በበደል ክስ፣ በጨለማ ውስጥ እንዳንመላለስ አንዴና መጨረሻ የልጁን የኢየሱስን የክርስቶስን ስጋ አሳልፎ በመስጠት፣ በማቅረብ፣ መስዋዕት አድርጎ በማቅረብ አንዴና ለመጨረሻ ጊዜ መርገም ኃጢአት ከኛ እንዲመታ አድርጓል። ለዚህ ነው ትክክለኛ ካሳ ከፈለ ያልኳችሁ። ለዚህ ነው እግዚአብሔር ትክክለኛ ካሳ ከፈለ ያልኳችሁ። የእግዚአብሔር ቁጣ የበረደው፣ የጨለማ ቁጣ የበረደው፣ የኃጢአት ቁጣ የበረደው፣ የበደለኞች ቁጣ፣ የዘረኞች ቁጣ የበረደው በልጁ በኢየሱስ ክርስቶስ በቃ መሆኑን እዚህ ጋር መጽሐፍ ቅዱስ በደንብ አድርጎ ይናገረናል። እግዚአብሔር እኮ ይቆጣ ነበር በዚህ ዓለም ኃጢአት፣ በዚህ ዓለም ጥፋት እግዚአብሔር ይቆጣ ነበር። ልጁ ግን ኢየሱስ ክርስቶስ ቁጣውን አበረደ፣ ጥፋቱን አበረደ፣ ስቃዩን አበረደ፣ ወሰደብን፣ ህመሙን ወሰደብን፣ ኃጢአቱን በቃ ነፃ አደረገ። አንድ ጊዜ ከ2000 ዓመት በፊት በቀራንዮ መስቀል ላይ ለአንዴና ለመጨረሻ ለእኔ በመክፈል እኔን ታምራትን ነፃ አወጣ።
ሮሜ ሄዳችሁ 5:9 ላይ ብታነቡ እንደዚህ ይላል። ሮሜ ምዕራፍ 5:9 ሄዳችሁ ብታነቡ ይልቁንስ እንግዲህ አሁን በደሙ ከጸደቀን እርሱ ከቁጣው አድኖናል ይላል። ይልቁንስ እንግዲህ አሁን በደሙ ከጸደቀን፣ እሱ ካጸደቀን፣ እሱ ነፃ ካወጣን፣ እሱ ምሕረት ከሰጠን፣ እሱ ቸርነት ከሰጠን፣ በእርሱ ከቁጣ የቁጣ ልጆች ነበር። አሁን ግን የምህረት ልጆች ሆነናል። አሁን ግን በቅድስና ውስጥ እንድንመላለስ እግዚአብሔር ምን አድርጎናል? ለይቶናል ብሎ እዚህ ሮሜ ምዕራፍ 5:9 ላይ በደንብ ይናገራል። እግዚአብሔር በክርስቶስ ጽድቅም ፍቅርም ነው። መዝሙረ ዳዊት 85:10 ላይ ሄዳችሁ ስታነቡ ምሕረትና እውነት ተገናኙ ይላል። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። ሰማይና ምድር ተስማሙ። እግዚአብሔር ልጁን በመሰዋቱ የተነሳ ሰማይና ምድር ታረቀ። እኔን አስታረቀ፣ እኔን አዳነኝ፣ አንቺን አዳነኝ። የሰውን ታሪክ ለዘላለም ቀይሯል። የሰውን ሞት ለዘላለም ቀይሯል። የሰውን ስቃይ ለዘላለም ቀይሯል። የሰውን ውጣ ውረድ ለዘላለም ቀይሯል። በብሉይ ኪዳን ጊዜ መቀየር ያልተቻለውን፣ በአዲስ ኪዳንም ጊዜ መቀየር ያልተቻለውን፣ በነቢያቶችም በሕግም ጊዜ መቀየር ያልተቻለውን ጌታ ኢየሱስ ክርስቶስ የሰውን ሕይወት፣ የሰውን አመለካከት፣ የሰውን ለአንዴና ለመጨረሻ ምን አደረገ? ታሪክን ቀየረ፣ ለዘላለም ቀየረ። ወገኖች፣ ቆላስይስ ምዕራፍ 1:13 ላይ ሄዳችሁ ስታነቡ እርሱ ከጨለማ ስልጣን አዳነን ይላል። እርሱ ከጨለማ ስልጣን ምን አደረገ? አዳነን። ቤዛነትንም እርሱንም የኃጢአትን ስርየት ወዳገኝበት ወደ ፍቅሩ ልጅ መንግስቱ አፈሰሰን ይላል። አፈለሰን ይላል። አፈለሰን፣ አመጣን፣ ስቦ አመጣን። በምሕረቱ በቸርነቱ በይቅርታ ስቦ እንዳመጣን የእግዚአብሔር ቃል ይናገራል። የክርስቶስ ስራ፣ የመስቀሉ ስራ ወገኖች፣ የክርስቶስ ስራ፣ የመስቀሉ ስራ ሰውን፣ ተራ የነበረውን ሰው፣ የወደቀውን ሰውን፣ በኃጢአት ውስጥ በዘረኝነት ውስጥ ያለውን ሰውን ቤተ መቅደስ አድርጎታል። የክርስቶስ ስራ፣ የመስቀሉ ስራ እኛን እኮ ነው የተጣለን፣ የሸተተን፣ የዘቀጠን፣ የወደቀን፣ የማንረባ ሰዎች እኛ ሳንፈልግ፣ እኛ ሳንመርጥ፣ እኛ search ሳናደርግ እሱ ግን ምን አደረገ? እሱ ግን የራሱ መንፈስ ቅዱስ ማደሪያ፣ የራሱ አገልጋይ፣ የራሱ ካህን፣ የራሱ ነቢይ፣ የራሱ በቃ ራሱ ክብሩ ማረፊያ አድርጎ ቤተ መቅደስ አድርጎ እኛን ለራሱ ቀደሰን። በመስቀሉ ስራ፣ በመስቀሉ ስራ። ስለዚህ በእንደዚህ አይነት ሁኔታ እግዚአብሔር ልጁን ለኔ፣ ለዚህ ምድር፣ ለአንቺ፣ ለእናንተ የተሰጠውን እንዴት ነው እኛስ አምልኮ እያቀረበን ያለ ነው? እንዴት ነው እኛ መስዋዕትን እያቀረበን ያለ ነው? እባካችሁ አስቡ፣ አስቡ። ለዚህ ነው በዚህ ዘመን በብዙ ቤተ ክርስቲያን ውስጥ እግዚአብሔር፣ በእውነቴ ነው፣ ይኸው ጌታ ምስክሬ ነው፣ እግዚአብሔር አምልኮን እየተቀበለ አይደለም። እግዚአብሔር ጸሎታቸውን እየሰማ አይደለም። እግዚአብሔር ከነሱ ጋር የለም። ከነሱ ጋር ያለው የዓለም መንፈስ ነው። ከነሱ ጋር ያለው የገንዘብ መንፈስ ነው። ከነሱ ጋር ያለው ዘረኝነት ነው። የእግዚአብሔር መንፈስ ሸሽቷል። የእግዚአብሔር መንፈስ የሚፈልገው እውነተኞችን፣ የጸደቁትን፣ በጽድቅ የሚያመልኩትን፣ በቅድስና የሚያመልኩት ጋ ነው እግዚአብሔር ያለው። እነዛን church ራሱ በዚህ ምድር ላይ ማግኘት በጣም ከባድ ነው። በጣም ከባድ ነው። ስለዚህ አንዳንዴ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ይህን ስል ከትልቅ ይቅርታ ማንንም ለመንካት አይደለም፣ ማንንም ለመንካት አይደለም። ይሄ ግን ህብረተሰቡ፣ ህዝቡ፣ ትውልዱ መንቃት አለበት፣ መንቃት አለበት። ምንድነው እየሰራችሁ ያላችሁት? ምንድነው እያደረጋችሁ ያላችሁት? እስከ መቼ ድረስ በእንደዚህ አይነት ሁኔታ ትቀጥላላችሁ? እስከ መቼ ድረስ ነው እንደዚህ አይነት ነገር የምታደርጉት? መቼ ነው እውነተኛ ክርስቶስን የምታውቁት? እንዴት ነው ከክርስቶስ ጋር አብራችሁ የምትሰሩት? እንዴት ነው ከራሳችሁ መንገድ የምትመልሱት? ስለዚህ ይሄ ውስጤ ላይ የከበደ መልእክት ነው ዛሬ ያስተላለፍኩት። ምንም ማድረግ አልችልም። ዘማሪ፣ እግዚአብሔር ያለ ቅድስና የምታገለግለውን የምትዘምረው ዝማሬን እግዚአብሔር እየተቀበለ አይደለም። I'm sorry፣ ቃሉ ነው የሚለው፣ እኔ አይደለሁም፣ እኔ አይደለሁም። ሰባኪ፣ ነቢይ፣ ፓስተር ያለ ቅድስና የምታገለግለውን አገልግሎት እግዚአብሔር አይቀበልም። የጥላቻ አምላክ አይደለም እኛ የምናመልከው አምላክ። የዘረኞች አምላክ አይደለም እኛ የምናመልከው አምላክ። እሱ ቅዱስ ነው። እሱ ቅዱስ ነው። እሱ ሰውነታችን ቅዱስ አድርጓል። ህያው ቤተ መቅደስ አድርጓል። ይሄ ህያው ቤተ መቅደስ ዘረኛ መሆን የለበትም። ይሄ ህያው ቤተ መቅደስ ምቀኛ መሆን የለበትም። ይሄ ህያው ቤተ መቅደስ መገፋፋት የለበትም። ይሄ ህያው ቤተ መቅደስ አንዱን አንዱን ገሎ ማምለክ የለብንም። ስለዚህ ለክርስቶስ ተቀደሱ፣ ተቀደሱ። እኔ አንዳችሁም ስሙ፣ ሁለታችሁም ስሙ፣ ሶስቱም ሰው ይስማ። ዛሬ እግዚአብሔር እንደዚህ ይላችኋል። ይሄን ሳምንት በእውነተኛ የምትጸልዩበት አምልኮ ማለት ልንገራችሁ፣ መጨረሻው አምልኮ ማለት ብያለሁ። አምልኮ ማለት መዘመር ማለት አይደለም። አምልኮ ማለት ግጥም ማለት አይደለም። አምልኮ ማለት በገናና keyboard ደርድሮ ይሄ የ night club ማብራቶችን አምጥቶ ማሽበረቅ ማለት አይደለም። አምልኮ ማለት የተጎዱትን መጠየቅ፣ የወደቁትን ማንሳት፣ የተራቡትን ማብላት፣ የተራቡትን ማብላት፣ የተጎዶችን እየጠየቁ ወደ እግዚአብሔር ክብር ማምጣት፣ ለክርስቶስ ብሎ የተለዩ፣ ለጽድቅ ብሎ የተለዩ ሰዎችን support ማድረግ፣ ከነሱ ጋር አብሮ መቆም። ትክክለኛ አምልኮ ማለት መጨፈር ማለት አይደለም። ትክክለኛ አምልኮ ማለት ዘረኛ መሆን ማለት አይደለም። ትክክለኛ እኔ አንድ ቀን አንድ ስፍራ ሄድኩት። አንድ ስፍራ አንድ ትልቅ የኢትዮጵያ ታዋቂ ሰው ነው። ይህን የሚሰሙ ሰዎች ያው ይሰማሉ። እሱም ይሄን ይሰማል ብዬ አስባለሁ። እንደውም በዚህ አጋጣሚ ልመልስለት። አንድ ቦታ ላይ ፕሮግራም ኮንፈረንስ ተጋብዤ ሄድኩና ኮንፈረንስ ላይ ቁጭ እንዳልኩት ሰውየው በጣም ለበርካታ ዓመታት በዝማሬ አገልግሎት በኢትዮጵያ ታሪክ፣ በኢትዮጵያ በአብያተ ክርስቲያናት ታሪክ ረዥም ዓመት ያገለገለ ሰው ነው እና እዛ ጋር ቁጭ ብዬ ሳለው ምን አለ? ቤተ ክርስቲያን ታሪኳን መቀየር የምንችለው ቤተ ክርስቲያን ኃይል በጨለማ ላይ ተጽዕኖ እንድትፈጥር ከፈለጋችሁ፣ በዚህ ከተማ ላይ ቤተ ክርስቲያን በኃይል shine እንድታደርግ ከፈለጋችሁ የሚዘምሩ ሰዎችን ፈልገዋል። እኔ እዛ ቦታ ነበርኩ። ይሄ ብዙ ሰው ሰምቷል። የሚዘምሩ ሰዎችን፣ ሙዚቃ የሚጫወቱ ሰዎችን እና stage ላይ አሳምሩ። በጣም አዘንኩት። የእግዚአብሔር መንፈስ በውስጤ በጣም ተቆጣ። በጣም ነው የተቆጣው። ይህን ስናገር ሰውየው አልተቀበልኩም። Reject ሳደርግ ነበር። በቃ reject ነው ወገኖቼ። ትክክለኛ አምልኮ ማለት መዘመራንን ማደራጀት ማለት አይደለም። ትክክለኛ አምልኮ ማለት keyboard መግዛት ማለት አይደለም። ትክክለኛ አምልኮ ማለት በ stage ላይ እነዚህ የ night club ማብራቶችን ማዘጋጀት ማለት አይደለም። ትክክለኛ አምልኮ ማለት መቀደስ ነው። በቃ አለቀ። መቀደስ፣ መቀደስ፣ እግዚአብሔር የማይወደው ነገር አለመውደድ፣ እግዚአብሔር የማይከብረው ነገር አለማድረግ። ትክክለኛ ቤተ ክርስቲያን ውስጥ መታየትና መገለጥ ያለበት የዝማሬ ጉልበት አይደለም የሚታየው፣ ወይም የ choir ወይም የ keyboardist ነገር አይደለም መታየት ያለበት። መታየት ያለበት ቅድስና፣ ክርስቶስ፣ የመስቀሉ ስራ፣ በመስቀሉ ሆኖ እሱ የከፈለበት ቅድስና ነበረ መሰበክ ያለበትና በጣም አዝኜ ወጣሁና ከዛ በኋላ ውጪ ላይ አገኘሁትና በጣም አናገርኩት። ምን ለማለት ፈልገህ ነው ቅድም ስል መጨረሻ ላይ ሰውየው ይቅርታ ጠየቀ። በእውነቴ ነው የምላችሁ፣ እግዚአብሔር በሚያውቀው፣ የእግዚአብሔር ሰው በጣም ይቅርታ፣ ለአንተ የተገለጠልህ መገለጥና እኔ ጋር የነበረው ነገር ነው። አይ እንደዚህ ብለን ነው ትውልድን ወደ እውነት መመለስ ያለብን። በእውነት ትውልድን በእንደዚህ ነው እንዴ ወደ እውነት የምትመልሱት ብዬ፣ ኢትዮጵያ ላይ እውነት እንደዚህ አይነት ስራ ነው የምትሰሩት አልኩት። ሰውየው መጨረሻ ላይ የኢትዮጵያ ቤተ ክርስቲያን ያደከመው፣ የኢትዮጵያን ቤተ ክርስቲያን ዘረኛ ያደረገው፣ የኢትዮጵያን ቤተ ክርስቲያን እንዲወድቅ ያደረገው፣ የኢትዮጵያ ቤተ ክርስቲያን ኃይለኛ እንዳትሆን ያደረገበት አንዱ ትልቁ ይሄ አይደለም ስለው ሰውየው ማለት ነው በጣም ተሰማ አይምሮ ላይ። አንዳንድ ጊዜ ወገኖቼ በጣም ማሰብ አለብን፣ ምን እንደምናወራ፣ ምን እንደምንሰራ። አንዳንዴ ከእግዚአብሔር መንፈስ ወጣ ብለን ከሰዎቹ ገንዘብ ለመቀበል፣ ከሴትዮዋ ገንዘብ ለመቀበል ሆን ብለን የምናወራው ነገር አለ። እሱ ነገር የትም ቦታ አያደርሰንም፣ የትም ቦታ አያደርሰንም። ስለዚህ እውነተኛ አምልኮ ማለት፣ በደንብ ስሙ፣ ጎንበስ ቀና ማለት አይደለም፣ መጨፈር ማለት አይደለም፣ መደነስ ማለት አይደለም፣ መጮህ ማለት አይደለም። እውነተኛ አምልኮ ማለት መቀደስ ነው። ሕያው መስዋዕት አድርጎ ሰውነታችን ለክርስቶስ ማቅረብ ነው። ሕያው መስዋዕት አድርገህ ሰውነትን ለክርስቶስ ሳታቀርብ የምትዘምረው ዝማሬ ሁሉ ምንም ከዘፈን ይሻላል። ዘፈን ነው የሚሻል። ምንም አይነት ኃይል የለው፣ ምንም አይነት ጉልበት የለው። ስለዚህ ቅዱሳን ዛሬ የምነግራችሁ ነገር አንድ ነገር በደንብ ስሙ። በዚህ ሳምንት እስቲ በእግዚአብሔር ፊት ራሳችሁን ሕያው መስዋዕት አድርጋችሁ እንድታቀርቡ፣ እንድትጸልዩ። ለምሳሌ አምልኮ ማለት መስበክ ማለት አምልኮ ነው። መጸለይ ማለት አምልኮ ነው። እግዚአብሔር ተባረክ ማለት አምልኮ ነው። ኃጢአትን መካድ አምልኮ ነው። ከጨለማ ወደ ብርሃን መመለስ ማለት ትክክለኛ አምልኮ ነው። ክርስቶስ የማይወደው ነገር አለመውደድ፣ ይሄ ትክክለኛ አምልኮ ነው። ስለዚህ በዚህ ሳምንት ውስጥ ፓስተር ታምራት አንድ የቤት ስራ ሰጥቶናል ብላችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለዚህ ሚዲያ ለምትሰሙ ሰዎች ሁሉ እስቲ በቤታችሁ፣ በ church አይደለም፣ church ያሉ ሰዎች already ፋሪዮኖች ስለሆኑ አይሰሙም። ፋሪዮኖች ነው። የፋሪዮን መንፈስ church ን take over አድርጓል። አሁን ፋሪዮኖች ናቸው እየተገለጡ ያሉት በቤተ ክርስቲያን ላይ። የፋሪዮን መንፈስ፣ እኔ ፈላጭ ቆራጭ ካለኔ በስተቀር ሌላ የለም የሚል የፋሪዮን መንፈስ ቤተ ክርስቲያንን take over አድርጓል። አይቀጥሉም። እግዚአብሔር ከዕለታት አንድ ቀን እግዚአብሔር ቀን ያመጣል። ይህን እጠብቃለሁ። እኔም እግዚአብሔር ቀን አለው። እግዚአብሔር ቀን አለው። እግዚአብሔር ቀን ይመጣል። የእግዚአብሔር ቀን ሲመጣ ሰው ቆሞ መዘመር አይችልም። የእግዚአብሔር ቀን ሲመጣ ሐሰተኛው፣ ዝሙተኛው፣ በእውነቴ ነው የምላችሁ፣ mic ን እንደ ጡጦ ይዞ መቀመጥ አይችልም። እውነተኛ ክርስቶስ ሲመጣ የዛኔ የእግዚአብሔር ክንድ በቤተ ክርስቲያን ላይ ይቀደሳል። ስለዚህ ይገኛል፣ ይገለጣል። ሰዎች ሁሉ እውነትን ይፈልጋሉ። ሰዎች ሁሉ ይቀደሳሉ። ሰዎች ሁሉ በቃ ኢየሱስ ኢየሱስ ማለት ይጀምራሉ። ስለዚህ ወገኖቼ በሰማችሁ ቃል እግዚአብሔር አምላክ ይባርካችሁ። ይህን ቃል ለብዙ ሰዎች share አድርጉ። ባይሆን በዚህ ሳምንት አሁን በዚህ ሰዓት ጀምራችሁ ጌታ ሆይ ቀድሰኝ፣ ቤተሰቤን ቀድሰኝ፣ ትዳሬን ቀድሰኝ፣ ራሴን ቀድሰኝ፣ ህይወቴን ቀድሰኝ፣ ለአንተ መቀደስ እፈልጋለሁ። ይህን አንተ የሞትክለት ይህንን ሰውነት ለአንተ ህያው መስዋዕት አድርጌ አቀርባለሁ። ዓለም አይክበር፣ ጨለማ አይክበር፣ ምናምንቴ በዚህ ሰውነት ላይ አይክበር። ላንተ ህያው መስዋዕት አድርጌ ዛሬ አቀርባለሁ። አንተ ብቻ ተመለክ፣ አንተ ብቻ ከፍ በል፣ አንተ ብቻ እግዚአብሔር ሆይ አንተ የበላይ ነው። ወገኖቼ እግዚአብሔር ትልቅ ነው። እግዚአብሔር ማንንም አይንቅም። ይህ እንድታውቁ እፈልጋለሁ። ያንቺ አምላክ ትልቅ ነው። የዓለም ፀሐይ አምላክ ትልቅ ነው። የሰብሌ አምላክ ትልቅ ነው። የኢታፈራው አምላክ ትልቅ ነው። የከበደ አምላክ ትልቅ ነው። ማንንም አይንቅም። አንድም ሰውን እግዚአብሔር አይንቅም። ሶስትም ሰውን እግዚአብሔር አይንቅም። 100 ሰውን እግዚአብሔር አይንቅም። እግዚአብሔር ትልቅ ነው፣ ማንንም አይንቅም ይላል እግዚአብሔር ቃል ስናገር። ስለዚህ እንደ ዳዊት እግዚአብሔር ልባችሁን፣ ውስጣችሁን፣ መንፈሳችሁን እግዚአብሔር ይውደደው። በእውነት ዳዊት እንደዚህ አለ እኮ፣ የእሴይን ልጅ አለ፣ የልቤ የእሴይ ልጅ የልቤ የሆነውን አገኘሁት አለ፣ ወደድኩት አለ ልቡን። ዳዊት እኮ ወዲያውኑ ኃጢአት ሰርቶ፣ ወዲያውኑ በደል ሰርቶ፣ ወዲያውኑ የሆነ ነገር አድርጎ ቶሎ ብሎ ጌታ ሆይ ማረኝ፣ አጠፍቻለሁ፣ ይቅር በለኝ ይላል ዳዊት። ከዚህ የተነሳ በእግዚአብሔር ዘንድ የዳዊት አምልኮ በጣም ይቀበላል። ዳዊት እግዚአብሔር በቃ ይፈልገዋል። ዳዊት እግዚአብሔር መርጦታል፣ ሾሞታል፣ ቀብቶታል። ስለዚህ እባካችሁ ይሄን የምትሙ ሰዎች ተመለሱ፣ ወደ ክርስቶስ ተመለሱ፣ ወደ እግዚአብሔር ተመለሱ፣ ወደ ቃሉ ተመለሱ፣ ወደ ቃሉ ተመለሱ። ወደ ወሬ አትመለሱ፣ ወደ ዘረኝነት አትመለሱ፣ ወደ እግዚአብሔር ቃል ተመለሱ። ስለሰማችሁ አመሰግናለሁ። Thank you. Have nice time. Bye bye.